በዚህ የጤና ትምህርታችን ላይ በእርግዝና ወቅት መመገብ ያለባችሁን ሰባት ጠቃሚ ፍራፍሬዎችንና በእርግዝና ወቅት ደግሞ ፍራፍሬዎችን ስትመገቡ ማድረግ ያለባችሁን ጥንቃቄ በሚገባ የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በእርግዝና ወቅት ለጽንሱ የሚያስፈልገውን አመጋገብ ለማቅረብ በእናቲቱ አመጋገብ ላይ የተመሰረተ ነው። ለዚያም ነው ለሕፃኑና ለእናቲቱ ጤናማ የምግብ ምርጫዎችን መምረጥ አስፈላጊ የሆነው። ብዙ ፍራፍሬዎችንና አትክልቶችን ያካተተ የተመጣጠነ ምግብ መመገብ አስፈላጊ ነው። እነዚህ ምግቦች ለእናትና ለጽንሱ ጤናማ ሆነው እንዲቆዩ የሚያስፈልጓቸው ብዙ ነገሮች አሏቸው። እርጉዝ ስትሆኑ የተመጣጠነ ምግብ መመገብና ባዶ ካሎሪዎችን ማስወገድ አስፈላጊ ነው። ፍራፍሬዎችና አትክልቶች በንጥረ ነገሮች የተሞሉ ናቸው። በአመጋገባችሁ ውስጥ ሲጨመሩ ለእናትና ለጽንሱ የሚያስፈልጋችሁን አብዛኛዎቹን ቪታሚኖች፣ ማዕድናት እናም ፋይበርን ይሰጣችኋል። አትክልትና ፍራፍሬ መመገብም የሆድ ድርቀትን ይከላከላል። ይህ በእርግዝና ወቅት የተለመደ ችግር ነው። የሆድ ድርቀት ማለት ነው። በጣም በከፍተኛ ሁኔታ በእርግዝና ወቅት የሆድ ድርቀት ሊከሰት ይችላል። ስለዚህ በአመጋገብ የሆድ ድርቀትንም መከላከል አለባችሁ። አትክልትና ፍራፍሬን በምትመገቡበት ጊዜ የሆድ ድርቀትን ለመከላከል ይረዳችኋል። ታዲያ በእርግዝና ወቅት መመገብ ያለባችሁ ሰባት ጠቃሚ ፍራፍሬዎች አሉ። እነዚህን ፍራፍሬዎች አሁን በግልጽ እነግራችኋለሁኝ። አንደኛ መመገብ ያለባችሁ ምን መሰላችሁ? ብርቱካን ነው። ብርቱካን እርጥበታማ እንድትሆኑ ይረዳችኋል። እንዲሁም በጣም ጥሩ የ folic acid ምንጭ ናቸው። Folate በጽንሱ ላይ የሚከሰተውን የአንጎልና የአከርካሪ አጥንት ጉድለቶችን ለመከላከል የሚረዳ በጣም ጠቃሚ የሆነ ቫይታሚን B9 ነው። የነርቭ ቱቦ ጉድለቶችን ለመከላከልም ይረዳል። ከመጸነሳችሁ በፊት በቀን 400 ማይክሮግራም folic acid አስቀድማችሁ ከማርገዛችሁ በፊት 3 ወር ቀደም ብላችሁ እናም ደግሞ እርግዝና ከተፈጠረ በኋላ ደግሞ እስከ 3 ወር ድረስ በቀን ከ500 እስከ 600 ማይክሮግራም folic acid እንድትወስዱ ይመከራል። እንደ አስፈላጊነቱ ታዲያ ዶክተራችሁን አማክራችሁ መቀጠል ካለባችሁም ትቀጥላላችሁ ማለት ነው ለተከታታይ 3 ወር። ብርቱካን ታዲያ ቫይታሚን ሲ ነው። ቫይታሚን ሲ ደግሞ የህዋስ ጉዳትን ለመከላከል የሚረዳ antioxidants ነው። በተጨማሪም ሰውነታችሁ ብረትን ወይም ደግሞ iron ን እንዲስብ ይረዳል። ስለዚህ ብርቱካን በእርግዝና ወቅት በጣም መመገብ ካለባችሁ ፍራፍሬዎች ውስጥ የመጀመሪያ ነው። Folic acid ን ይይዛል፣ እንዲሁም ደግሞ በጣም ጠቃሚ ነው። ሁለተኛ ደግሞ ማንጎን መመገብ ይጠበቅባችኋል። ማንጎ ደግሞ ሌላው ታላቅ የቫይታሚን ሲ ምንጭ ነው። በእርግዝናችሁ ወቅት ጠቃሚ ነው። ነገር ግን ማንጎ በቫይታሚን ኤም የበለጸገ ስለሆነ ከመጠን በላይ መውሰድ የለባችሁም። በልኩ አመጣጥናችሁ መውሰድ ይመረጣል። ማንኛውንም አትክልትና ፍራፍሬ ጠቃሚ ነው ሲባል በልኩ ነው እንጂ መጠቀም ያለባችሁ ከልክ በላይ መጠቀም እንደሌለባችሁ መገንዘብ አለባችሁ። ሶስተኛ ደግሞ መጠቀም ያለባችሁ አቮካዶ ነው። አቮካዶ ከሌሎች ፍራፍሬዎች የበለጠ folate አለው። ቫይታሚን ሲ፣ ቫይታሚን ቢ፣ ቫይታሚን ኬ፣ ፋይበር፣ choline፣ ማግኒዥየም እና ፖታሲየምን ይሰጣቸዋል። አንዳንድ ሴቶች አቮካዶ የማቅለሽለሽ ስሜትን ለማስታገስ ይረዳል ይላሉ። ምናልባትም በፍራፍሬ ውስጥ ባለው ፖታሲየም እና ማግኒዥየም ምክንያት። ፖታሲየም የተለመደ የእርግዝና ምልክት የሆነውን የእግር ቁርጠት ወይም ደግሞ ህመምን ለማስታገስ ይረዳል። በእርግዝና ወቅት እንግዲህ የእግር ቁርጠት ወይም ደግሞ ከፍተኛ ህመም ብዙውን ጊዜ የሚከሰተው በአነስተኛ ፖታሲየም እና ማግኒዥየም እጥረት ምክንያት ነው። Choline ደግሞ ለልጃችሁ አእምሮና ነርቭ እድገት አስፈላጊ ነው። የኮሊን እጥረት የነርቭ ቱቦ ጉድለቶችንና የህይወት ዘመን የማስታወስ እክልን ሊያስተካክል ይችላል፣ ሊያስከትልባችሁ ይችላል ማለት ነው። ስለዚህ አቮካዶን መጠቀም በርካታ ጠቃሚ የጤና ጥቅሞችን ለእናቲቱም ለጽንሱም ይሰጣል ማለት ነው። በእርግዝናችሁ ወቅት መጠቀም ያለባችሁ ፍራፍሬ ነው። አራተኛ ደግሞ ሎሚን መጠቀም አለባችሁ። ሎሚ እንግዲህ ቀን በቀን አይደለም፣ ነገር ግን አንዳንድ ጊዜ ብትጠቀሙት በጣም ተመራጭነት አለው። ሎሚ በቫይታሚን ሲ የበለጸገ ሲሆን የሆድ ድርቀትን ለማስታገስ፣ የምግብ መፍጫ ስርዓትን ለማነቃቃት ይረዳል። በቀን ግማሽ ሎሚ ከተጠቀማችሁ በቂ ነው። ስትጠቀሙም ታዲያ የሎሚ ውሃን በማዘጋጀት መጠቀም ይመረጣል። አምስተኛ ደግሞ መጠቀም ያለባችሁ ፍራፍሬ ምን መሰላችሁ? ሙዝ ነው። ሙዝ ሌላው ጥሩ የፖታሲየም ምንጭ ነው። በተጨማሪም ቫይታሚን B6፣ ቫይታሚን ሲ እናም ፋይበርን ይይዛል። በእርግዝና ወቅት የሆድ ድርቀት በጣም የተለመደ ችግር ነው። የሚከሰትበት ምክንያቶችም ከአንጀት የሚመጣ የማህፀን ግፊት ካለ፣ መጨነቅ ካለ፣ በጣም የምትጨነቁ ከሆነ እናም በዝቅተኛ ፋይበር አመጋገብ አማካኝነት የሆድ ድርቀት ሊከሰትባችሁ ይችላል። በፋይበር የበለጸጉ ምግቦች እንግዲህ የሆድ ድርቀትን በጣም በከፍተኛ ሁኔታ ለመቀነስ ይረዳሉ። በአመጋገብና በቅድመ ወሊድ ቫይታሚኖች ውስጥ በ iron ና በ fiber የበለጸገ ሙዝን መመገብ የሆድ ድርቀትን ለመከላከል ይረዳል። በእርግዝና ወቅት ሙዝ ተመራጭ ፍራፍሬ ነው። ስድስተኛ ደግሞ የ berry ፍሬዎች ናቸው። እንደ እንጆሪ ያሉ የ berry ፍሬዎች በእርግዝና ወቅት በጣም ጠቃሚ ናቸው። ካርቦሃይድሬትስን፣ ቫይታሚን ሲን፣ fiber፣ folate በተጨማሪም እንደ flavonoid እና anthocyanin ያሉ phytonutrient ን ይይዛሉ። ካርቦሃይድሬትስ ኃይልን ይሰጣቸዋል። እናም ለልጃችሁ ለመመገብ በቀላሉ በማህፀን ውስጥ የሚያልፍ ምግብ ነው። ስለዚህ የ berry ፍሬዎችም በእርግዝና ወቅት በጣም ጠቃሚ ናቸው። ሰባተኛ ደግሞ በእርግዝና ወቅት መመገብ ያለባችሁ ፍሬ ፖም ወይም ደግሞ apple ን መመገብ አለባችሁ። ፖም ከፍተኛ የፋይበር ይዘት ያለውና ጥሩ የቫይታሚን ሲ ምንጭ ነው። በተጨማሪም በውስጡ ቫይታሚን ኤ፣ ፖታሲየም እና pectin ን ይይዛሉ። Pectin ታዲያ በአንጀታችሁ ውስጥ ያሉትን ጥሩ ባክቴሪያዎችን የሚመግብ prebiotic ነው። Apple ን ከመመገባችሁ በፊት ታዲያ በደንብ ማጠባችሁን ልብ ማለት ይጠበቅባችኋል ማለት ነው። ምክንያቱም apple በስሎ ላትጠቀሙ ትችላላችሁ። ስለዚህ በሚገባ መታጠብ አለበት። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በእርግዝና ወቅት ምን ያክል ፍራፍሬዎችን መመገብ አለባችሁ የሚለውን በጥቂቱ ልንገራችሁ። በእርግዝና ወቅት እንግዲህ በየቀኑ ከ2 እስከ 4 ጊዜ ፍራፍሬዎችን እናም ከ4 እስከ 5 ጊዜ ደግሞ አትክልቶችን መመገብ ይመከራል። በእርግዝና ወቅት እርጥበት ለምን አስፈላጊ ነው የሚለውን እንመልከት። ፈሳሽ ማጣት የሚከሰተው ከምትወስዱት በላይ ብዙ ፈሳሽ ስታጡ ነው። ከባድ ነው፣ ነገር ግን በተለይ በእርግዝና ወቅት በጣም አሳሳቢ ነው። ውሃ የእንግዴ እና የ amniotic ከረጢት እንዲፈጠር ይረዳል። እንዲሁም የልጃችሁን እድገትም ይደግፋል። የጠዋት ህመም እያጋጠማችሁ ከሆነ የድርቀት አደጋችሁ በጣም ከፍ ያለ ነው። የሰውነት ድርቀትን ለማስወገድ በየቀኑ ከ8 እስከ 12 ብርጭቆ ውሃ መጠጣትና ፍራፍሬዎችም ውሃ ስለሚይዙ እርጥበት እንዲኖራችሁ ይረዳሉ ማለት ነው። በፋይበር የበለጸጉ ምግቦችንም መመገብ ይጠበቅባቸዋል። በእርግዝና ወቅት ታዲያ ክቡራትና ክቡራት ተመልካቾቼ ፍራፍሬዎችን ስትመገቡ ጥንቃቄ ማድረግ አለባችሁ። ያለ ጥንቃቄ ከበላችሁ ከፍራፍሬ የሚመጡ ባክቴሪያዎች በጽንሱ ላይ ችግርን ያስከትላሉ ማለት ነው። ስለዚህ የባክቴሪያዎች ስጋትን ለመቀነስ ማድረግ ያለባችሁ መፍትሄ ምን መሰላችሁ? ፍራፍሬዎችን ከመመገባችሁ በፊት በሚገባ ማጠብ ይጠበቅባችኋል። አስቀድሞ እንኳን ታጥቦ ቢሆንም በደንብ ማጠብ አለባችሁ። ባክቴሪያዎች ሊደበቁ የሚችሉባቸውን የተጎዱ ፍራፍሬ ቦታዎችን ቆርጣችሁ መጣል ይጠበቅባችኋል። እንዲሁም ደግሞ የፍራፍሬ ጭማቂን በቤታችሁ አዘጋጅታችሁ ብትጠቀሙ በጣም ተመራጭነት አለው። ውጪ የምትጠቀሙት የፍራፍሬ ጭማቂዎች በምትፈልጉት መልኩ ደህንነታቸው ያልተጠበቀ ሊሆን ስለሚችል በቀላሉ በባክቴሪያ ልትጠቁ ትችላላችሁ። ባክቴሪያ ደግሞ ጽንሱን ይጎዳዋል። ምናልባትም የጽንስ መጨናገፍን ሊያስከትል ይችላል። በተጨማሪም ተቆርጦ የቆየ ሀባብን ከመብላት መቆጠብ ይጠበቅባችኋል። ከቆረጣችሁት በኋላ ሀባብን ወዲያው መመገብ አለባችሁ። በጣም በርካታ ሰዎች እንግዲህ ሀባብን ቆርጠው እንዲሁም ደግሞ በጣም በአንዳንድ ቦታ የምንመለከተው ነገር አለ። ሀባብ እየተቆረጠ የሚሸጥበት ሁኔታ አለ። ተቆርጦ የሚሸጥ ሀባብን ማስወገድ አለባችሁ። እንዲሁም ሙሉ ሀባብን እንኳን ገዝታችሁ በእርግዝና ወቅት ቆርጣችሁ አስቀምጣችሁ መጠቀም የለባችሁ ማለት ነው። ምክንያቱም ለባክቴሪያ ተጋላጭ ስለሚሆን በቀላሉ ጽንሱም ይጎዳል፣ እናቲቱም ትጎዳለች። በእርግዝና ወቅት እንግዲህ እርግዝና በጣም complication ወይም ደግሞ ውስብስብ የሆነ ነገር ስለሆነ በቀላሉ የጽንስ መጨናገፍ ሊከሰት ስለሚችል ተቆርጦ የተቀመጠ ሀባብን በፍጹም መጠቀም የለባችሁም፣ ማስወገድ አለባችሁ። ከቆረጣችሁት ወዲያው መጠቀም አለባችሁ። እንዲሁም ደግሞ ትኩስ ፍራፍሬዎችን በማቀዝቀዣ ውስጥ ማስቀመጥ በጣም ተመራጭነት አለው። እነዚህን መሰረታዊ ነገር በማድረግ በእርግዝና ወቅት ፍራፍሬዎችን ስትመገቡ ጥንቃቄ የተሞላበት አመጋገብ በማድረግ መመገብ ትችላላችሁ። በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾቼ በእርግዝና ወቅት ፍራፍሬ መብላት ለእናትና ለጽንሱ ጤናማ ሆነው እንዲቆዩ ይረዳቸዋል። ስለ እርግዝና አመጋገብና እቅድ ማንኛቸውም ጥያቄ ወይም ስጋቶች ካላችሁ ደግሞ ለበለጠ ሐኪማችሁን በሚገባ ማማከር ይጠበቅባችኋል ማለት ነው። በእርግዝና ወቅት ታዲያ ጠቃሚ ፍራፍሬዎች፣ እነዚህ ፍራፍሬዎች በጣም ጠቃሚ ፍራፍሬዎች ናቸው። በርካታ የጤና ጥቅሞችንም የሚሰጧችሁ ይሆናል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበትም ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና ትምህርቶችን ወደ እናንተ የማደርስ ይሆናል ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ ደግሞ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁኝ። Like ና share ማድረግ እንዳይረሳ። ቸር ሰንብቱ።